የአድዋ ድል የኢትዮጵያ የብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብርና ሰብአዊ ክብር የታደሰው፣ በእውነትና በፍትህ ህልውናና ምዕልት ላይ የተሰካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ 1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበትና ታላቁ ድል የተገኘበት ስፍራ አድዋ ከተማና የከተማው ግድም ገመገሞች ይገኛሉ። በኢትዮጵያውያን አቆጣጠር የካቲት 23 ቀን 1888 ዓ.ም ወይም በአውሮፓውያን የዘመን አቆጣጠር የካቲት መጨረሻና መጋቢት መጀመሪያ 1896 ለጦርነቱ መነሻ የሆነው ውል የተፈጸመው በዚህ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይስማ እየተባለ በሚጠራ ስፍራ ነው። ሾልዶ ተራራ ወይም ሶሎዳ ተራራ፣ ማርያም ሸዊቶ፣ አዲ ተቡን፣ ረቢ አርኤን እግዚአብሔር አሳየኝ በመሰኘት የሚታወቁት እነዚህ ገመገሞችና ተራራዎች ስፍራዎች ዋነኞቹ የጦርነት ግንባሮች ናቸው። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢ ወራሪዎችን ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንደ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ቀኙን ድሉን ለሰጠው አምላክ ምስጋናውን አቅርቧል። አባት ሆይ፣ ንቀውን የመጡ የሀገራችንን ድንበር ልዕልና የደፈሩ የአውሮፓ ኮሎኒያሊስት ወራሪዎችን እንድናሸንፍ ድል እንድናደርግ ስለረዳህን እናመሰግንሃለን። የታሪክ ተመራማሪው ጆርጅ በርክሌን የአድዋ ጦርነትና ዳግማዊ አጤ ምኒልክ በተሰኘ ዳኘው ኃይለ ሥላሴ ወደ አማርኛ በተረጎሙት መጽሐፍ ላይ የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጣቀሰ፣ ጎራዴውን አየር ውስጥ እየቀዘፈ ባበደ መንፈስ፣ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የኢጣሊያ መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢውን ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልቤርቶኒ ሲማርክ የሰራዊቱ ዋና አዛዥ፣ ጄኔራል ባራቶሪ ከጥቂት አጃቢዎቹና በሽንፈት ከተበታተኑ የኢጣሊያ ወታደሮች ጋር ሸሽቷል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በአስር ሺዎችና በመቶ ሺዎች ከሚቆጠሩ መሰል ጥይቶቻቸው ጋር ተማርከዋል። በአጠቃላይ ምርኮ ወደ አዲስ አበባ የተጓዘው በ500 አጋሰሶች ተጭኖ ነበር። በማግስቱ የካቲት 24 ቀን 1888 ዓ.ም ከጠዋቱ 4 ሰዓት ላይ የኢታሊ ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና የገበሬ ሰራዊት እየፎከረ እየሸለለ አሳልፏቸዋል። ከሚፎክሩት ጥቁር የነጻነት ተዋጊዎች መካከል አንዱ እንደኛው ነጭ አውሮፓዊ ነው ብሏል። ይህ ሰው ከፈረንሳይ ሀገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣ ካፒቴን ኦርዲናስ ሲሆን አሁን ጊዜው የጦርነት ስለሆነ ወደ አገር ተመለስ ቢባል ቢሰራ አሻፈረኝ ብሎ ከእኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያ በአድዋ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች መካከል 80,000 የሚሆኑት አሮጌ ጠመንጃዎች የተገዙት ከፈረንሳይ ሀገር በሚስጥር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት፣ ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋ በደምና በትውልድ አርመናዊ፣ በነፍስና በመንፈስ በዜግነት በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሰርኪስ ቴሬዚያን ናቸው። አሁን በመዲናችን የሚገኘው የአርሾ ላቦራቶሪ ባለቤትና በዓለም ላይ የኢትዮጵያ የመሰለ ውብ ሀገር የለም ያሉኝ ዶክተር አርሻሺር ቴሬዚያን ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያዊ ዜግነት የሌለው ኢትዮጵያዊ ያልሆነ አርመን ያለመኖሩን ያጫውቱኝ ከ15 ዓመታት በፊት ነው። የ80,000 ጠመንጃዎችን አገዛዝ ሁኔታ የሚያውቁት ደግሞ ከአርሾ ቀደም የሚሉትና ከ16 ዓመታት በፊት ለሪፖርተር ጋዜጣ ይህንኑ በአንደበታቸው የገለጹት አቤዴስ ቴሬዚያን ናቸው። ሰርኪስ ቴሬዚያን ጠመንጃዎቹን ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ንፋስ ባህሩን ሲያነሳና እንደ ግድግዳ ሲያቆም በዚያ ተፈጥሯዊ ክንውን በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ በ1895 ዓ.ም እንደ አውሮፓውያን አቆጣጠር በ1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተ ክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በክብር በዓሉ በድል በዓሉ ላይ ዲፕሎማቶችና የውጭ ሀገር መንግስታት ተወካዮች፣ አርበኞች፣ የመንግስት ባለስልጣኖች፣ ብዙ ሺህ ፈረሰኞችና ስፍር ቁጥር ኢትዮጵያውያንን ከሊቅ እስከ ደቂቅ መገኘታቸውን፣ ከፈረሰኞቹ ብዛት የተነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ የኢጣሊያና የኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፏል። እንዲሁም ተክለ ጻድቅ መኩሪያ የመሳሰሉ የኢትዮጵያውያን የታሪክ ተመራማሪዎችና የውጭ አገር ዜግነት ያላቸው ጸሐፍትና ተመራማሪዎች በተለያዩ መጽሐፍቶቻቸው ይህንን አሳምረው ጽፈውታል። ታላቁ የጥቁር ሕዝቦች ድል የአድዋ ድል በመላው ዓለም ፖለቲካ ላይ ከፍተኛና ዋነኛ ለውጦችን አምጥቷል። የእንግሊዝ ጋዜጠኞች በአድዋ ድል ማግስት የዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪካ ተቀሰቀሰ ብለው ጻፉ። በኢንሳይክሎፒዲያ ብሪታኒካ ዘመናዊት ኢትዮጵያ ተፈጠረ የተባሉት ዳግማዊ አጤ ምኒልክ በሌሉበት፣ እርሳቸው በአካል ባልተገኙበት የነጻነት ተጋድሎ መሪዎች ጉባኤ የአፍሪካና የመላው ዓለም ጥቁር ሕዝቦች የነጻነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓውያን አቆጣጠር በ1880ዎቹ መጀመሪያ ጀርመን ሀገር በርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢ colonist መንግስታት ስልጣናትና ሊቃን የጦር ጄኔራሎች ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ አፈሩ። እውነትና ፍትህ ኢትዮጵያውያን አፍሪቃ ከበሩ። ከሲግመንድ ፍሩድ የሳይኮ አናሊሲስ ጥናትና ምርምር በፊት ጥቁር ሕዝብ ትልቅ ትል ላይሆን ነፍስ ያለው ሰው ከሰውም ሰው ጀግና መሆኑን በተጨባጭ ያስመሰከረ የኢትዮጵያ ገበሬ ሰራዊት ነው። ከፈረንጅ የአውሮፓ መንግስታት ሩሲያና ፈረንሳይ የአድዋ ድል ከልብ ደገፉ። ጄኔራል ባራቶሪ በአገሩ በኢጣሊያ ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። የአገሪቱ ጠቅላይ ሚኒስትር ሲፖኒ ክሪስፒ በፍቃዳቸው ስልጣናቸውን ለቀቁ። የኢጣሊያው ንጉሥ ኢማኑኤል ኢቦርቶኒ የልደት ቀን የሐዘን እንዲሆን ተወሰነ። ሮምን፣ ፍሎረንስ፣ ሚላኖ፣ ሚላንን ቬኒስ የመሳሰሉ የኢጣሊያን ከተሞች ምኒልክ ለዘላለም ይኑር በሚሉ የተቆጡ አውሮፓውያን ትዕይንተ ሕዝብ አድራጊዎች ተጥለቀለቁ። ኢትዮጵያ በአድዋ ጦርነት ወቅት በዋናው የጦር ግንባር ገጥማ በፍልሚያ ድል ማድረግ ብቻ ሳይሆን በአጠቃላይ በአራት መስክ ሰለጠነች በምትባለው አውሮፓ ሀገር ኢጣሊያ ላይ ድል ተቀዳጀች። ይኸው በጦርነትና በወታደራዊ መረጃ፣ በዲፕሎማሲና በፖለቲካ ጥበብ ነው። በፖለቲካ ጥበብ በኢጣሊያ ቅኝ ገዢ ብልጣብልጥ የመንግስት ስልጣን ላይ ድል የተቀዳጀው ገና ጦርነቱ ሳይጀመር የውጫሌ ውል በተደረገበት ስፍራ ነው። የውጫሌ ውል አንቀጽ 17 የኢጣሊያኛው ኢትዮጵያ ከአውሮፓ መንግስት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት ሲል፣ አማርኛው ደግሞ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ ትችላለች ይላል። የአማርኛው የኢትዮጵያ ሉዓላዊነትንና ልዕልናን ያከብራል። የኢጣሊያኛው የኢትዮጵያ ሉዓላዊነትና ልዕልና መድፈር ብቻ ሳይሆን ብሔራዊ ክብሯንና ጥቅሟን ይነካል። ይህን የተገነዘቡት የኢትዮጵያ መሪዎች የውሉ አንቀጽ 17 የጣሊያንኛ ትርጓሜ የኢትዮጵያ ክብርን፣ ጥቅምን በማይነካና ሉዓላዊነቷን በሚያከብር መልኩ እንዲስተካከል በተደጋጋሚ ወተወቱ። መወትወቱ ውጤት ሳያመጣ ቢቀር ምኒልክ መዘግየት አደገኛ ነው ጣይቱ አሉ። ስለዚህ ጉዞ ወደ ወሳኙ ጦርነት ማድረግ የግድ ነበር። የኢትዮጵያ ሀገራዊ ክብርና ጥቅም ህልውናና ልዕልና ሲሆን በውድ ካልሆነ ደግሞ ሳይወድ በግድ ማስከበርና ማስጠበቅ የአንድ ሀገር መንግስት ዋነኛ ግዴታና ኃላፊነት ነው። ስለዚህ አባቶቻችን ውትወታቸው አልሰማ ቢል ጦር እንግጠም አሉ። ይህ የፖለቲካ ጥበብ ብልጫ ወይም ድል ነው።
በወታደራዊ መረጃ (Military Security Intelligence) ብልጫ የኢንቲጮ ተወላጅ በሆኑት ባሻዬ አውዓሎም ሀረጎ አማካኝነት ኢትዮጵያ ሰለጠነ የተባለውን የአውሮፓ ኃይል አሸነፉ። ጣሊያኖች ባልፈለጉት ቦታና ባልመረጡት ጊዜ ወደ ጦርነት እንዲገቡ አደረገች። ይሄ አንድ ነጥብ ነው። ሌላው ነጥብ አንድ ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶም ሆነ ለመከላከል በወታደራዊ ሳይንስ አገባብ ለጦርነት የተንቀሳቀሰ አንድ ሰራዊት ወዲያውኑ ወደ ጦር ግንባር መግባት አለበት። ይሄ አንድ ነጥብ ነው። ሌላው ነጥብ አንድ ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶም ሆነ ለመከላከል ውጊያ በአንድ የመከላከያ ወረዳ ከሰፈረ በዚያ መከላከል ወረዳ ከ6 ወራት በላይ መቆየት የለበትም። በአንድ ቦታ ላይ ከ6 ወራት በላይ ከቆየ ሊደርስ የሚችል የወታደራዊ ስነ ልቦና military psychology ጉዳት አለው። የመሸገበትን የመከላከያ ወረዳ እየተለማመደ ሲሄድ ስለሚዘናጋና የውጊያ ስሜቱ እየቀነሰ እየቀዘቀዘ ስለሚመጣ ጉዳት አለው። ከሎጂስቲክ አኳያ የውጊያ ዝግጁነቱም አደጋ ላይ ስለሚወድቅ፣ በሌላ አነጋገር ስንቅ እየጨረሰ ስለሚሄድ፣ በእነዚህ ምክንያቶች በአፋጣኝ ወደ ጦር መግባት ለሰራዊቱ ድል አድራጊነት ትልቅ ጥቅም አለው። የኢትዮጵያ በሰላም ጊዜ ገበሬ፣ በጦርነት ጊዜ ጀግና ተዋጊ እንጂ ዘመናዊ ወታደራዊ መሰረት ያለው professional army ባልነበረበት በዚያ ዘመን ለ120,000 ሰራዊት የሎጂስቲክ አገልግሎት እየሰጡ ለረዥም ጊዜ መቆየት አስቸጋሪ ነው። ስለዚህ የጀግንነት ግለት ሳይበርድ የሎጂስቲክ ስንቅ፣ ጥቅጥቅ መድኃኒት አቅም ሳይዳከም በፍጥነት ጦር መግጠም እጅግ አስፈላጊ ነበር። የኢትዮጵያ ሰራዊት ጦርነቱ ፈጥኖ ለመግጠም ጣሊያኖች ወደ አድዋ መምጣት አለባቸው፣ ወይም ደግሞ የእኛ ሰራዊት ጣሊያኖች ወደ መሸጉበት የኤርትራ ከፍተኛ ቦታዎች መሄድ አለበት። ከእነዚህ ሁለት ሁኔታዎች የአንደኛው መሆን ግድ ነበር። ወደ ጣሊያኖች መሄድ ከፖለቲካ ሁኔታዎች ባሻገር ከወታደራዊ ሳይንስ አንጻር የሚመረጥ አይደለም። በምሽግ ውስጥ ሆኖ የሚከላከል ሰራዊትና ከምሽግ ወጥቶ የሚያጠቃ ሰራዊት መስዋዕትነት የሚከፍል እድሉ እኩል አይደለም። ለሚከላከል አንድ ወታደር ሶስት የሚያጠቃ ወታደር ነው የሚያስፈልገው። ስለዚህ ጣሊያኖች ወደ አድዋ እንዲመጡ ማድረግ የግድ ሆነና የአድዋ ድል ቁልፍ የምላቸው የ40 ዓመቱ ጎልማሳ ባሻዬ አውዓሎም ሀረጎ ተጠሩና ለአንድ ታላቅ አገራዊ ኃላፊነት እንዲሰናዱ ተደረገ። ይህ ሁሉ በሚስጥር ነው የተከናወነው። በሚቀጥሉት ቀናት አውሎም ለኢጣሊያ ኮሎኒስት አውራሪዎች ከሚሰልሉ የሀገር ተወላጆች ጋር ወደ ባራቴሪ ተላኩ። ከመሄዳቸው በፊት ስንቅ ማለቁና ተስቦ በሽታ በሰራዊቱ ውስጥ መግባቱን ፊርማቶሪዎች ባሉበት ተለፈፈ። አውዓሎም እና ፊርማቶሪዎቹ ወደ ኤርትራ ዘልቀው ለጄኔራል ባራቴሪ ይህንን ነገሩት። ባራቴሪ ጊዜውን አሁን ነው አለና የካቲት 22 አመሻሽ ላይ በአውሎም መሪነት ሰራዊቱን ይዞ ወደ አድዋ ተመመ። የካቲት 21 እንዳይነሳ ሕዝብ ስለያዘው እንጂ ታላቁ ጦርነት የካቲት 22 ሊደረግ ይችል ነበር። ስለዚህ ጄኔራል ባራቴሪ በዝናብ በመያዙ ምክንያት ዘመቻው በማግስቱ አደረገና የካቲት 22 ቀን 1888 ዓ.ም ሌሊቱን ሙሉ ሲጓዝ አድሮ ሊነጋ ሲል የካቲት 23 ቀን 1888 ዓ.ም አድዋ ጦር ግንባር ደረሰ። ሐውሉም ከፊት ለፊታቸው የጀግናው የቱርክ ባሻ የአፍሪቃ ጄኔራል አሉላ አባ ነጋ የገበሬ ሰራዊት ምሽግ እንደታያቸው መሮጥ ጀመሩ። ባራቴሪ ሐውሎም አውሎም ብሎ ተጣራ። እስ ዘዋልካዮ አያውላና ብለው ዘለው አሉላ ምሽግ ውስጥ ገቡ። ዛሬ አንተን አያደርገኝ ማለታቸው ነው በአማርኛ እስ ዘዋልኮም አያውሎና። ከጥቂት ደቂቃዎች በኋላ ምድር ቁና የሆነችበት ድብልቅልቅ ያለው ጦርነት ተጀመረ። የኢትዮጵያ ጀግና የገበሬ ሰራዊት ከጠዋቱ 4 ሰዓት ግድም ታላቁን የአድዋ ድል መቀዳጀቱን አረጋገጠ። ብዙ ሺህ የኢጣሊያ ወታደሮች በጦር ሜዳ ተገደሉ። ብዙ ሺዎች ደግሞ ቁስለኛና ምርኮ ሆኑ። የተቀረውና ድል ተመትቶ የተበታተነው የኢጣሊያ ወታደር እያሳደደና እያባረረ አፍሪካዊው ኃይል ፈጀው ብሎ ጽፏል ጆርጅ በርክሊ። ከሚሸሹት መካከል አንዱ የአውሮፓዊው ወራሪ ሰራዊት ዋና አዛዥ ጄኔራል ባራቴሪ ነው። የዲፕሎማሲው ድሉን የተቀዳጀችው ኢትዮጵያ አውሮፓ ውስጥ ባስቀመጠቻቸው የቀዳማዊ ኃይለ ሥላሴ ወላጅ አባት ራስ መኮንንና ግራዝማች የሱፍ በተሰኙ ዲፕሎማቶቿ አማካኝነት ነው። ጣሊያኖች ኢትዮጵያውያንን ያልሰለጠኑ በመሆናቸው በምርኮኞች ላይ ሰብአዊነት የጎደለው ድርጊት ይፈጽማሉ ብለው ያስወራሉ። ግራዝማች የሱፍ በተለያዩ ቋንቋዎች እየጻፈ ለአውሮፓ ጋዜጦች ይህንን ያስተባብላሉ። ከጥቂት ጊዜያት በኋላ ደግሞ ኢትዮጵያ ልክ ዲፕሎማቶቿ እንዳሉት ምርኮኞችን ግብር አበልታ አካላቸውም ምቾታቸውም ሳይጓደል ወደ አገራቸው ሰደደች። በዚህ ዲፕሎማሲያዊ ስልጣኔዋን ለመላው አውሮፓና ለመላው ዓለም በተጨባጭ አሳየች። ከ100 ዓመታት በላይ ዲፕሎማሲያዊ ግንኙነት ያላት ብቸኛዋ አፍሪካዊ ሀገር ኢትዮጵያ ነች። የአብዛኞቹ የአፍሪካ ሀገሮች ዲፕሎማሲያዊ ግንኙነት ረጅም ዕድሜ ከ60 ዓመት አይዘልም። ኢትዮጵያ ከኢጣሊያና ከፈረንሳይ፣ ከአሜሪካና ከእንግሊዝ፣ ከራሽያ፣ ከጀርመን ጋር ከ100 ዓመታት ለሚበልጥ ጊዜ ዲፕሎማሲያዊ ግንኙነት አዳብራና አጽንታ ቆይታለች። የአድዋ ጦርነት የጥቁሮች የነጻነት ተምሳሌት የተደረገው በሁዳዴ ጾም ውስጥ ነው። ከዚያ በፊት በአጼ ቴዎድሮስ ዘመነ መንግስት የተደረገው የመቅደላ ጦርነትም በሁዳዴ ጾም ውስጥ ነው የተካሄደው። በአድዋ ጦርነት ጾምና ውጊያ አብሮ ስለማይሄድ ግብፃዊው ጳጳስ ሰራዊቱን ይፍቱትና እንደ ልቡ ይዋጋ ቢባሉም ባለመፍታታቸው ከኢትዮጵያዊ የገበሬ ሰራዊት ጿሚ የሆነው እየጾመ ለመዋጋት ተገዷል። በመቅደላ ውጊያ አጼ ቴዎድሮስ፣ ካሳ ኃይሉ ወልደ ጊዮርጊስ፣ አባ ታጠቅ ካሳ፣ መይሳው ካሳ፣ ወሬሳው ካሳ ሊወጋቸው ለመጣው እንግሊዛዊው ጄኔራል ናፒርና ሰራዊቱ ጾምህን ፍተህ ከኔ ጋር ውጊያ ግጠም ብለው 1000 በጎች ልከውለታል።